በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው ዘንድ የፈጠረን አምላካችን ቅዱስ እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች፣ ክቡር አባታችን መላከ ብርሃን መምህር እጹብ ገብረ ጊዮርጊስ የደብሩ አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አኀው ዲያቆናት፣ መዘምራን፣ መዘምራት፣ በዚህ ዕለት የወቅቱ ሁኔታ ሳይፈትናችሁ የሚበልጠውን ፈልጋችሁ በዚህ ቅዱስ ስፍራ የጸናችሁ የተገኛችሁ ምእመናን ምእመናት በአምላካችን በቅዱስ እግዚአብሔር ስም እንደምን አደራችሁ? ምስጋና የባሕርይ ገንዘቡ የሚሆን ቅዱስ እግዚአብሔር ብዙውን ኃጢአታችንን ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም ይሄንን ጊዜ ለትምህርት፣ ለምስጋና፣ ለዝማሬ ስለሰጠን ስለጨመረልን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እግዚአብሔር በግልጥ ይመጣል፣ አምላካችንም ዝም አይልም። የዳዊት መዝሙር መዝሙር 49 ቁጥር 3 ላይ ዲያቆናቱ በቅዳሴው መካከል የሰበኩት ምስባክ ነው። ይሄንን ቃል ነቢየ እግዚአብሔር ቅዱስ ዳዊት ዘምሮታል። ዛሬ እስካሁን ሲነገር እንደሰማችሁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ለመወለድ የተጸነሰበት ዕለት ነው። እንኳን አደረሳችሁ። ሁለተኛም ተጸንሶ ተወልዶ አድጎ 3 ዓመት ከ3 ወር ወንጌልን ለፍጥረት ሁሉ ሲሰብክ ቆይቶ ለድኅነተ ዓለም በመልዕልተ መስቀል ተሰቅሎ ዓርብ ማታ 11 ሰዓት ተቀብሮ በሦስተኛው ቀን ሞትን ድል አድርጎ የተነሳበትም ዕለት ነው። ጥንተ ትንሣኤው ነው የዛሬው ቀን። ሌላው ይሄ ቀን አባቶቻችን የማቴዎስን ወንጌል ሲተረጉሙ የማቴዎስ ወንጌል ስለዚያች ቀንና ስለዚያች ሰዓት ማንም አያውቅም፣ ጌታ ስለሚመጣባት ስለ ፍርድ ቀን የሚያውቅ የለም የሚለው ሲተረጉሙ ምን ነው ወሩ ወርሃ መጋቢት እንደሆነ፣ ዘመኑ ዘመነ ዮሐንስ እንደሆነ፣ ዕለቱም ዕለተ ሰንበት እንደሆነ፣ ቀኑም መጋቢት 29 እንደሆነ፣ ሰዓቱም መንፈቀ ሌሊት እንደሆነ ተነግሮ የለምን ቢሉ ብዙ ዘመነ ዮሐንስ፣ ብዙ ዕለተ እሁድ፣ ብዙ መንፈቀ ሌሊት አለና የትኛው እንደሆነ አታውቁም ሲል ነው ብለው ተርጉመውታል። ስለዚህ ጌታችን የሚመጣበት ዕለት የሚመጣበት ጊዜ ዘመኑ ዘመነ ዮሐንስ፣ ወሩ ወርሃ መጋቢት፣ ቀኑ 29፣ ዕለቱ እሁድ፣ ሰዓቱ መንፈቀ ሌሊት። ዛሬ የዛሬው የደብረ ዘይት በዓል በዚህ ቀን ገጥሟል ማለት ነው። ዘመኑም ያለንበት ዘመነ ዮሐንስ ነው። ቀኑም 29 ቀን ነው። ዕለቱም ዕለተ ሰንበት ነው። ይሄ ቀን ከተጸነሰበት ከተነሳበት እንደዚሁ የሁላችን ጸሎት እንዲያርግ ሰማይ የሚከፈትበት በስንሷ የሚገደፈው ትልቁ ርኅወ ሰማይ የሚባለው ዛሬ ነው። ስለዚህ የዛሬው ዕለት ደብረ ዘይት ነው። እስካሁን ያነሳናቸው ሁሉ ታላላቅ በዓላት ተደራርበው የሚውሉበት ዕለት ነው። አባቶቻችን በሰንበት ላይ ደብረ ዘይት ይላሉ። ሰንበት ነው፣ ደብረ ዘይትም ነው። ስለዚህ ዛሬ ትምህርቱ በጣም ሰፊ ነው። በዛሬው ሊቃውንቱ ሲዘምሩት ያደሩት በቅዱሳት መጻሕፍት የተመዘገበው የሚታሰበው የሚነገረው በጣም ብዙ ነው። ነገር ግን እኛ አንዱን ነገር ብቻ እናንሳ ካለን ጊዜ አንጻር ማለት ነው። የዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ የሚመጣበት ጊዜ የሚታሰብበት ወቅት ነው፣ ዕለት ነው። ለምን የሚመጣበት? ለዚያ ነው ዳዊት እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል አለ። አምላካችንም ዝም አይልም። እስኪ በሉልኝ፣ እግዚአብሔር በሉ በግልጥ ይመጣል፣ አምላካችንም ዝም አይልም። ስለ ቃሉ አምላካችን ክብር ምስጋና ይግባው። እግዚአብሔር በግልጥ ይመጣል። እግዚአብሔር ቀድሞ በረድኤት ይመጣ ነበር፣ ይገለጥ ነበረ። በረድኤት ለነቢያት ለቅዱሳን በረድኤት እየተገለጠ ያነጋግራቸው ነበረ። ኋላ ደግሞ ሁለተኛው ምጽአቱ ከረድኤት ቀጥሎ በስጋ በኩነት መጣ። ስጋ ለብሶ ተሰውሮ ነው የመጣው። ልደቱን ቀድሞ መላእክትም ሳያውቁ፣ ሰይጣንም ሳያውቅ፣ የሰው ልጆችም ሳይረዱት ተሰውሮ ነበረ የመጣው። ወበከመ ተኀብአ ሰይጣን በጉሉት ውስተ ሥጋ ከይሲ። መስሎ አይደለም፣ ዝም ብሎ አይደለም። ቀድሞ ምራቃቸውን ሲተፉበት ሲገርፉት ዝም ብሎ ነበረ። አሁን ግን ዝም አይደለም የሚመጣው፣ ሊፈርድ ይመጣል። ሊፈርድ ይመጣል። ሁሉም ይነሳሉ፣ የማይነሳ የለም። ስለዚህ በመጨረሻው ትንሣኤ ሙታን በሚደረግበት ሰዓት ሙታን በሙሉ ይነሳሉ። እንደነገረን ቅዱሳት መጻሕፍት እንደሚነግሩን እግዚአብሔር ሲመጣ ሁሉም ይነሳሉ። ሶስት ጊዜ መለከት ይነፋል። ስንት ጊዜ? መልአኩ ቅዱስ ሚካኤል ሶስት ጊዜ መለከትን ይነፋል። በቀዳሚ ንፍሐተ ቀርን ይትጋባእ ኩሉ ጸበለ ሥጋ ዘተዘርወ ውስተ ዓለም። የመጀመሪያውን መለከት ሲነፋ በዓለም የተዘራው አጽም በአንድ ቦታ ይሰበሰባል። ራስ ወዳለበት ቦታ፣ የራስ ቅሉ ባረፈበት ቦታ ይሰበሰባል። የመጀመሪያውን መለከት ሲነፋ፣ መልአኩ የመጀመሪያውን መለከት ሲነፋ ጅብ የበላው፣ ውሃ የወሰደው፣ በየቦታው በወጉ ያልተቀበረ አባላቶቹ በአንድ ቦታ ይሰበሰባሉ። ወበደኃሪ ንፍሐተ ቀርን ይሰፈያ አዕጽምት ምስለ ሥጋ ወደም ወይከውን በድነ ፍጹመ ዘእንበለ አንሳሕስሶ ወኢተሐውሶ። ሁለተኛውን መለከት ሲነፋ ያለ መንቀሳቀስ ትኩስ በድን ሬሳ ይሆናል። ወበሣልስ ንፍሐተ ቀርን ይትነሥኡ ሙታን ጻድቃን ወኃጥአን። ሶስተኛውን መለከት ሲነፋ ጻድቃንም ኃጥአንም ይነሳሉ። ሁሉም ይነሳሉ። ሁላችንም እንነሳለን። ተነስተን በፍርድ ቤት እንቆማለን። አምላካችንም ዝም አይልም፣ ይፈርዳል። ስለዚህ ዛሬ የሚታሰበው ምጽአቱ ነው። ዳግም ምጽአቱ ይታሰባል። አምላካችን ጌታችን የሚመጣበትን ጊዜ ቅዱሳን ሐዋርያት ጠይቀውት ነበረ። ንግረነ ማእዜ ይከውን ዝንቱ ወምንት ተአምሪሁ ለምጽአትከ፣ የመምጣትህ ምልክቱ ምንድን ነው ብለው ጠየቁት። የመምጣትህ ምልክቱ ምንድን ነው ብለው ጠየቁት። ጌታችን ሶስት ነገር ነገራቸው። ስንት ነገር? የመጀመሪያው ዑቁኬ ኢያስቱክሙ አላቸው። ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ። የሚያስቱ ሰዎች፣ ከሃይማኖት የሚያስወጡ ሰዎች በሶስት መንገድ እንደሚመጡ ነገራቸው። አንደኛ በማስመሰል፣ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉና ተመሳስለው የሚመጡት እንዳያስቷችሁ ተጠንቀቁ። አንደኛው ምን ሆነው የሚመጡት? ሁለተኛ በማባበል ይመጣሉ። ገንዘብ እንሰጣለን፣ ስልጣን እንሰጣለን፣ ሰላም እንሰጣለን፣ ይህን እናደርጋለን ብለው በቆላስይስ መልእክቱ ላይ ቅዱስ ጳውሎስ ማንም በሚያባብል ቃል እንዳያስታችሁ ለራሳችሁ ተጠንቀቁ ይላል። ቆላስይስ ምዕራፍ 2 ቁጥር 4 ላይ። ስለዚህ ሁለተኞቹ በማባበል፣ ሶስተኞቹ ደግሞ በማስገደድ ይመጣሉ አላቸው። በምን ይመጣሉ? ስሙኝ ምዕመናን፣ አንደኛው የመጀመሪያዎቹ ተመሳስለው የክርስቶስ ሰባኪዎች ነን፣ መንግሥተ ክርስቶስን እናወርሳለን፣ የክርስቶስን ወንጌል እናስተምራለን ብለው ተመሳስለው ይመጡባቸዋል። እነዚህ እንዳያስቷችሁ ተጠንቀቁ። ሁለተኞቹ ደግሞ እያባበሉ መማለጃ ጉቦ፣ እጅ መንሻ እየሰጡ እያባበሉ ይመጣሉ። የእኛ አባል ብትሆን፣ እኛን ብትመስል ይህን እንሰጣለን እያሉ ይመጣሉ። ሶስተኞቹ ደግሞ መስለው መጥተው ካልተቀበላችሁ፣ አባብለውም ካልተቀበላችኋቸው በማስገደድ ይመጣሉ። ሃይማኖታችሁን ለውጡ ይላሉ። ከቤተ ክርስቲያን ውጡ ይላሉ። ከመንግሥተ እግዚአብሔር ተለዩ ይላሉ። የክርስቶስን ስም የጠራ በስሙ የተጠራችሁ ነጠላ በመልበሳችሁ መከራ ያገኛችኋል ብለው በማስገደድ ይመጡባችኋል። ሶስቱም እንዳያስቷችሁ ምን በሉ? ተጠንቀቁ አላቸው። እና የመጨረሻ የነገራቸው ምንድን ነው? ንበሩ ድልዋኒክሙ፣ ተዘጋጅታችሁ ጠብቁ ኑሩ አላቸው። ምን ብላችሁ ኑሩ? ተዘጋጅታችሁ ኑሩ። ተዘጋጅተን እንኑር። እግዚአብሔር አምላካችን በቸርነቱ ይርዳን። አሁን እግዚአብሔር ይመጣል፣ ዝም አይልም። ይህን እናውቃለን። የሚያስቱ ሰዎች ከመምጣቱ በፊት በብዙ መንገድ ይመጣሉ። ይህን ሰምተናል። ስለዚህ ተዘጋጅታችሁ ኑሩ። ዛሬ እንዳንዘጋጅ እንቅፋት የሆኑብን ሶስት ነገሮች ብቻ ልንገራችሁና እያንሰላሰልን እያሰብናቸው ከልቦናችን እያወጣን እየወረድን እንድንኖር እያሰብን እንድንሄድ ከዚያም የበዓሉ ፍጻሜ ይሆናል ማለት ነው። ስንት ነገሮች እነግራችኋለሁ አልኳችሁ? ሶስት ነገሮችን እንዳንዘጋጅ እንቅፋት የሆኑብን ሶስት ነገሮች ናቸው። ይሄ በቅዱስ መጽሐፍ ተጽፏል። የመጀመሪያው በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ እንዲህ ይላል፣ ነገር ግን ልባችሁ በመብልና በመጠጥ ስለ ትዳርም በማሰብ ስለዚህ ዓለምም ሐሳብ እንዳይከብድባችሁ ያ ቀንም እንደ ሌባ በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ አለ። ለምንድን ነው እንዳንዘጋጅ እንቅፋት የሆነብን ስንል የዚህ ዓለም ሐሳብ ልቡናችንን አሳወረው። ልቡናችን ያዘው ስለ መብላት፣ ስለ መጠጣት፣ ሀብት ስለ ማፍራት፣ ስልጣን ስለማግኘት፣ እዚህ ምድር ላይ ክብር ስለማግኘት ብዙ ስንደክም ዋናውን መንግሥተ ሰማያት የሚያስገባንን ዝግጅት ረሳ ነው። ስለዚህ ስለዚህ ዓለም ሳትጨነቁ ያ ቀን እንደ ሌባ በድንገት እንዳይመጣባቸው አንደኛው ነው። ሁለተኛው ገና እየመሰለን ነው። የጌታ መምጫው የፍርድ ቀኑ ዕለተ ሞታችን ገና እየመሰለን እንዳንዘጋጅ ተዘልለናል፣ ተሳንፈናል። ይሄንንም ዛሬ ሁለተኛው ዲያቆን ያነበበልን በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ለአንዳንዶች ጌታ የሚዘገይ ይመስላቸዋል ይላል። ምን የሚመስላቸዋል? የሚዘገይ፣ የማይመጣ፣ ገና ብዙ ዘመን የሚኖሩ፣ የፍርድ ቀን ገና ረጅም ይመስላቸዋል አለ። ነገር ግን ጌታ ስለ ተስፋ ቃሉ አይዘገይም። በጌታ ቀን አንዱ ቀን እንደ ሺህ ዓመት፣ ሺህ ዓመቱም እንደ አንድ ቀን እንደሆነ ይህን ልታውቁ ይገባቸዋል አለ። ታዲያ ለምንድን ነው የሚዘገየው ሲል ሁላችሁ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁሉ ወደ ንስሐ እንዲደርሱ ወዶ እግዚአብሔር ስለ እናንተ ይታገሳል ይላል። ስለማን ይታገሳል? እግዚአብሔር የታገሰን ንስሐ እንድንገባ ነው። ይሄን ጊዜ የሰጠን እንድንዘጋጅበት ነው። ስለዚህ እንዳንዘጋጅ የሚያደርገን አንድ ሁለተኛው ገና እየመሰለን ነው። ስለዚህ ጊዜ የለንም እኛ። ይሄ ጊዜ እኛ ይሄ ቀን የኛ ለንስሐ እንደተጨመረልን እናውቃለን። ነገ ማን እንደሆነ አናውቅም። ነገ የእግዚአብሔር ቀን ነው። ስለዚህ በተሰጠን ዕድሜ ንስሐ እንድንገባ እንድንዘጋጅ አምላካችን እግዚአብሔር በቸርነቱ ይርዳል። ሶስተኛ የተዘጋጀን እየመሰለን ነው። አልተዘጋጀንም፣ ግን የተዘጋጀን ይመስለናል። አሁን እዚህ መካከል ላይ የተዘጋጁ አሉ። ተዘጋጅተው ባሪያን በሰላም አሰናብተው ገረድን በሰላም ውሰድ የሚሉ አሉ። ከነ ኃጢአታችን ያለን የተዘጋጀን የመሰልን ሰዎች ደግሞ አለን። ይሄን በምሳሌ አስተምሮናል። የማቴዎስ ወንጌል ምዕራፍ 1 ምዕራፍ 25 ቁጥር 1 ጀምሮ 10 ቆነጃጅት ደናግላን ነበሩ አለ እና አምስቱ ሰነፎች ናቸው፣ አምስቱ ጥበበኞች ናቸው ይላል። ጥበበኞቹ ተዘጋጅተዋል። ዘይታኞቹ ጋር አብረው ሙሽራ እየጠበቁ አልተዘጋጁም። ሙሽራ በእስራኤል በዘመኑ የሚመጣው ለልማዱ ማታ ነው። ስለዚህ ቀኑ መሸ፣ ጨለመ፣ እንቅልፍ እንቅልፍ አላቸው፣ ደከማቸውና ተኙ። መንፈቀ ሌሊት ሲሆን ሙሽራው መጥቷልና ወጥታችሁ ተቀበሉ ተባሉ። ሁሉም መብራታቸውን አበሩ። ሙሽራው እነሱ ጋር ሳይደርስ መብራታቸው ጠፋ። ሁሉም ብልጦቹ ጥበበኞቹ የተዘጋጁት ዘይት ጨመሩና ድጋሚ አበሩ። ሰነፎቹ ስጡን አላቸው። ሂዱና ግዙ አሉ ተባሉ። ዘይት ፍለጋ ሲሄዱ ሙሽራው መጣ። የተዘጋጁት ከሙሽራው ጋር ገቡ። ያልተዘጋጁት ቆይተው መጡ። በር አንኳኩ። ቅዱስ ዮሐንስ አፈወርቅ ምን ሊሉ እንደሚችሉ እስኪያስቡ ይላል። ቆይተናል፣ ስንጠብቅ ነበር፣ የእኛ ጓደኞች ካንተ ጋር ገቡ። መልሱ ግን አንድ ነው፣ አላውቃችሁም። ስለዚህ እንድንዘጋጅ እግዚአብሔር በቸርነቱ ይርዳል። እግዚአብሔር በግልጽ ይመጣል፣ ዝም አይልም፣ ይፈርዳል። በፍርድ ወንበር ፊት ስንቆም የምንመልሰው እንዳናጣ ተዘጋጅተን እንኖር። አምላካችን እግዚአብሔር በቸርነቱ ይርዳል። በዓሉን የሰላም በዓል ያደርግልን፣ ይቆየን።